ጌታ ኢየሱስ እንዳንተ ያለ ማንም የለም። ጌታ ኢየሱስ።
ስሜ ኤሌኒ ይባላል። የመጣሁት እዚሁ ከአዲስ አበባ ነው። እግዚአብሔር ረድቶኝ ነው የመጣሁት። ያው በደም ተለውሳ ሳለች በህይወት ኑሪ ያለ እግዚአብሔር ነው። ህይወትን መቀጠል የሚችል እግዚአብሔር ነው። የእኔም እንደዛው ነው የሆነው። የዛሬ መስከረም ላይ ነበር የመጣሁት ቦሌ ያለው አጥቢያ። ከአመት ከ7 ወር በላይ ሆነዋል ከታመምኩኝ። ሁለተኛ ልጄን ስወልድ ነበር ያወቅኩት እና የማህፀን ካንሰር ተብዬ ነበረ እና ሕክምናውን ልጀምር የነበረው መስከረም ላይ ነው፣ ጥቅምት መጀመሪያ ማለት ነው። ካንሰር የማህፀን ካንሰር ነው። B2 2B ገብቶ ነበረ ጨምሮ ማለት ነው። እንደ አጋጣሚ ጨረር ያለው ጥቁር አንበሳ ነው፣ ሌላ በግል የለም። ስለዚህ እዛ private ከፍዬ ሕክምና ልወስድ ሄጄ ነበርና እንደ አጋጣሚ ለጨረር CT scan መሰራት አለብኝ። CT scan ልሰራ CT scan ውስጥ ገባሁኝና ሰው አለሽ ወይ አሉኝ። ሰው የለኝም ነበር በጎኔ ማለት ነው። እና በጣም ከፋኝ በዛ ሰዓት ማለት ነው። ሰው የለኝም ለካ ጌታ ሆይ አልኩና የያዝኩትን መድኃኒት ይዤ ወጣሁኝ። እነሱ ሊሰሩኝ ነው ዶክተሮቹ የተዘጋጁት። እንዴት እዛ ቤተክርስቲያን እንደተገኘው አላቅም። ራይድ ይዤ ከነ መድኃኒቴ እዛ ቤተክርስቲያን ነው ያለሁት፣ መሰራቱን አቁሜ ማለት ነው። እና የእግዚአብሔር ሰው እያስተማረ ነበረ። ከዛ በጣም ተማርሬ አለቅስ ነበር። እኔ በህይወቴ እግዚአብሔርን እንትን ብዬ ጠይቄው አላቅም። ምክንያቱም ፍቅሩ የበዛ ነው እኔ ጋር በጣም ያደላልኛል። እና እግዚአብሔር ሆይ የልጆቼ አምላክ እባክህን ማረኝ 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 ብቻ ነበር የምለው እና ከጎን ያሉ ሰዎች ሁሉ ያለቅሱ ነበር በሰዓቱ ማለት ነው። ማረኝ፣ እኔ አልችልም፣ በቃ አሁን ማልችልበት ደረጃ ደርሻለሁ እያልኩኝ ተንበርክኬ እያለቀስኩ እንዳለ አንድ ድምፅ ሰማሁ። ተነሽና አምልኪኝ አለኝ። ከዛ ወዲያውኑ እምባዬን ጠረኩኝና ተነስቼ እያመለኩኝ በዚህኛው እጄ ኃይለኛ ኤሌክትሪክ ነው የወረደብኝ። ኤሌክትሪክ original ኤሌክትሪክ ስትነኩት አለ እንደዛ ነበር የተሰማኝ ማለት ነው። ከዛ የሆነ ቦታ ውስጥ ብቻ ተገኘው ተፈናጥሬ ማለት ነው። ከእንደገና ተመልሼ ቆሜ እያመለኩኝ እግዚአብሔር ሰውም እያስተማረ ፈውስም እያሳለፉ ነበርና እስቲ ነይ ጥሯት ተብዬ ተጠራው ማለት ነው። ከዛ በሰዓቱ በጣም ይህ ስሜት ነበረኝ በቀኝ በኩል የነበረውና ሙሉ ሰውነቴ ደንዝዞ ነበርና ወደ እግዚአብሔር ሰው ጋር ወደ ቀዩ ምንጣፍ እየተጠጋው ስመጣ በጣም ኃይሉ እየጨመረ ነበረ። በእውነት ነው የምላችሁ፣ እኔ እንደዚህ አይነት ኃይል አላቅም፣ ወይ original ኤሌክትሪክ ካልያዛችሁ በስተቀር ማለት ነው። ከዛ ቆሜ ያለሁኝ እያወሩኝ እያለ ካንሰር ተብዬ ነው እግዚአብሔር ሰው እያልኩኝ ይሄ ራሱ ይሄ ኤሌክትሪክ መልሶ ከላይ ነው እንደዚህ ሙሉ ወደ ውስጥ የገባብኝ ማለት ነው። እግዚአብሔር ነው የምላችሁ፣ እንዴት ብዬ እንደምገልጽላችሁ አላቅም ያንን ኃይል ማለት ነው። ከዛ ከውስጤ ጮሆ ወጣ። የእግዚአብሔር ሰው ተፈውሰሻል፣ ጥቅምት መጀመሪያ ላይ ነበርና ተፈውሰሻል እና ሂጂ ተመርመሪ፣ ግን ሕክምና አታቋርጭ አሉኝ። እሺ ብዬ ተመለስኩኝ አመስግኜ። ከዛ ወደ ሕክምናዬ ተመለስኩኝ። ወደ ሕክምናዬ ተመልሼ ሳለ በሁለተኛው ሳምንትም chemo እየወሰድኩኝ መጣሁኝ። ስመጣ ስለ አስርቱ ቆነጃጅት ነበር የሚያስተምሩት። የእግዚአብሔር ሰው የሚያስተምሩት ትምህርት ከምንም ይበልጣል እና ነፍስና ስጋ ነው የሚይዘው በጣም። እና ደነገጥኩኝ። ጌታ ሆይ ይቅር በለኝ አልኩኝ። እኔ ለበሽታ ነው የማለቅሰው፣ ለካ መርፈድም አለ ብዬ በጣም ተጸጸትኩኝና ወደ እግዚአብሔር መንፈስ ውስጥ ገባሁና እየጸለይኩኝ እግዚአብሔር እንዲረፍድብኝ አልፈልግም። ታሞም ፍጻሜያቸው መንግስተ ሰማያት መግባት ነው። እኛ በመኖርና ባለመኖር እግዚአብሔርን አንለካውም። በእውነት ነው። እኔ የዛ ሰዓት ነው ንስሐ የገባሁት ማለት ነው። ከዛ መጡና እግዚአብሔር ሰው ተነሽ አሉኝ። ተነሳው። የዛሬ ሶስተኛ ወር ይሁን ወይ ከ3 ወር በኋላ ምስራች ይዘሽ ትመጫለሽ፣ ወረቀቱ እየተቀደደ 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 ይዘሽ ትመጫለሽ አሉኝ እና አሜን ብዬ ተመልሼ ሄድኩኝ። ከዛም በኋላ እንዲህ ቡድን ቡድን ሆነን ነው የምንታከመው እና በእኔ ቡድን ውስጥ 72 patient ኦች አሉ፣ radiation የሚወስዱ፣ chemo የሚወስዱ ማለት ነው። እና መጀመሪያ ዙር ሲያልቅ እንደ አዲስ ካንሰር እንዳለ ትመረመራላችሁ። ከዛ ሁለተኛው step ደግሞ እያለ ነው የሚሄደው እና የመጀመሪያውን ዙር ሕክምና እንደጨረስኩኝ እንትን አለ፣ ምንድነው ተመረመርኩ። ስመረመር ነፃ ነሽ አሉኝ። ይህን ሳውራችሁ ቀላል አይደለም። ያው ሲመሰከር ቀላል ይመስላል። ማህፀኔ ቦታ በጣም በስብሶ ነበረ። መሽናት አልችልም። ከኋላይም እንደዛው ሽንት ቤት መቀመጥ አልችልም። Two ነው የገባው። ከኔ ጋር ያሉት group ኦች one ናቸው። ከኔ የተሻለ ነው። Even እነሱ እንኳን አልዳኑ። ይሄ እግዚአብሔር እጅ እንደሆነ የሚያሳውቀው ማለት ነው። እና በከባድ ሁኔታ ውስጥ ነበር የነበርኩት እና ገና ሳልድን እነግራቸው ነበረ ሰልፍ ስንይዝ፣ እኔ እኮ እግዚአብሔር አድኖኛል፣ ፈውሶኛል እና ድኛለሁ እላቸው ነበርና ያው ጸበል ምናምን ስለሚያምኑ እንደ መሳቅ የሚያደርጋቸው ነበርና አብረን ተመርምረን ግን እኔ ብቻ ነፃ ስሆን አንቺ እውነትም ያንቺ አምላክ ማለት ጀመሩ። እና እግዚአብሔር አለ። እግዚአብሔር ሁሉን የሚችል ነው። ከባድ የሚመስለውን ነገር በህይወት ኑሪ ማለት የሚችለው እግዚአብሔር ብቻ ነው። እና ይህን እግዚአብሔርን ሰው ስለሰጠን እግዚአብሔር ይመስገን። እኔ አይቀልብኝም። አንድ ታማኝ ባሪያ ሲገኝ ነው እግዚአብሔር መስራት የሚችለው። ታማኝ ካልሆነ ለህዝብ መትረፍ አይችልም። እና እግዚአብሔር እሳቸውን ስለሰጠኝ አመሰግናለሁኝ። ለእኔ ነው የተወለዱት፣ በእውነት ለእኔ ነው እግዚአብሔር መንገድን ያሳያቸው። እግዚአብሔር ይባረክ። ለልጆቼ ኑሪ ያለኝ፣ ሁለት ልጆች አሉኝ። ኑሪ ያለኝ እግዚአብሔር እድል ሰጠኝ እና እግዚአብሔር ይመስገን። ከዛ ሁሉ ከባድ በሽታ ማለት ካንሰር ቀላል አይደለም፣ ሕክምናውም ቀላል አይደለም እና እግዚአብሔርን እድል ስለሰጠኝ አመሰግናለሁ። ነፃ ወጥተሻል፣ ሕክምናውን አታቋርጪ፣ ሄደሽ ተመርመሪና መተሽ መስክሪ ያሉኝ። ምን አጠፋሁኝ? ሄጄ አልተመረመርኩኝም። ሕክምናውን ቀጥ የሚለው ነገር ስለነበረ ሕክምናውን ነው የቀጠልኩት ማለት ነው። እና እዚህ ጋር የነበረው ነገር በጣም የአባትነት ርኅራኄ ነበራቸው በእውነት ሲናገሩኝ ማለት ነው። ይሄ ከምር አዝነው እንደ አባት ነበር እየተናገሩኝ የነበረው። እግዚአብሔር ይስጣቸው። ሌላ ምንም አይደለም።
ነይ እጅ አንሱ እስቲ እዛ ጋ እጅ አንሱ። አሁን አሁን እንድች እንድች የምትዩ ነይ። አዎ ነይ ነይ። ማን ልበል ስምሽን? ምን ሆንሽ?
ካንሰር ተብዬ ማህፀን።
መቼ?
ወር አለፈኝና ዛሬ።
ውጣ፣ ቶሎ በል ጩሁና ውጣ በኃይል። አንድ ሁለት ሶስት። ድገም ድገም፣ አሁንም ድገም። በኢየሱስ በሉት፣ ድገሙት። መናፍስት shake በሉት፣ ድገሙት፣ አሁን ድገሙት፣ አሁን ድገሙት፣ አሁን። ሄደሽ ተመርመሪ። እሺ።
ጀመርኩኝ ማለት ነው።
Wow።
ከዛ ልክ ይሄ ነገር ሲነገረኝ የልጅነት አምላኬ ጋር ነው የምመጣው ብዬ ነው የመጣሁት ማለት ነው።
ከ5 ዓመት በኋላ ነው የመጣሽው? ከ10 ዓመት በኋላ ነው ያየሽኝ። Already ግን ጌታን ተቀብለሻል።
አዎ ጌታን ተቀብያለሁ። ግን ይሄ ነገር ስሰማ የልጅነት አምላኬ ቦታ ነው የምመጣው ብዬ ነው ፈልጌ የመጣሁት ማለት ነው። ያ የተሰማ
ሃሌሉያ ሃሌሉያ። እ
አሁን እንትን ልገባ ነበረ፣ መርፌ ገዛሁኝ ምናምን ግዢ ተብዬ ልገባ chemo ልወስድ ሊመጠንልኝ ልገባ ስል አቋርጬው በፍጹም ብዬ መድኃኒቴን ይዤው መጣሁ። እየጠበቁኝ ዶክተሮች እየጠበቁ
ሁሉ ሰው እጁን ይዘርጋ ወደ እሷ። መድኃኒት ማቆም በሉት። ተመርምረሽ ነፃ የሚል ወረቀት ይሰጡሻል። ይዘሽ መተሽ ትመሰክሪያለሽ።
እግዚአብሔር ይመስገን። እግዚአብሔር ስሙ ይባረክ። እግዚአብሔር ስሙ ይባረክ። የእንደገና አምላክ ስሙ ይባረክ። የእንደገና ጌታ ስሙ ይባረክ። ይህን እድል ስለሰጠኝ አመሰግናለሁ። ተባረክ። MRI ዩ ነው 2B እታች ጋር መጨረሻ ላይ ያለው 2B እንደሆነ ካንሰሩ የሚናገር ነው። ይሄ ማለት መስከረም ላይ የነበረው የካንሰር መጠኔ ነው ማለት ነው። 2B ከባድ ነው። አዎ፣ የመጨረሻ ማለት 4 ነው።
ከባድ ነው።
4 አትድንም። 3 ም የመዳን chance የቀነሰ ነው። 2 ላይ ግን ያው በብዛት ሕክምና እንትን ወስደህ የመዳን እንትን አለ። ግን እኔ ግን በመጀመሪያ ሕክምና ነው የዳንኩት። Step ሕክምናው normal አይደለም። ማህፀን ውስጥ ብረት እየተገባ ለአንድ ሰዓት በ catheter ተደርገ ነው የሚወሰደው። ሕክምናው በጣም ነው ከባድ ነው። ጎግል አድርጋችሁ ማየት ትችላላችሁ። ከበሽታው ሕክምናው ይከብዳል። እና ለእኔ ማለት በቃ የእግዚአብሔር እጅ ካልሆነ ከባድ ነው። ይሄ የእግዚአብሔር ጣት ብቻ ነው ይሄን ማድረግ የሚችለው። ያው እግዚአብሔርን ማለት ብዙ ነገር ባረገላችሁ ቁጥር እንድትፈሩት ነው የሚያደርገው። መፍራት ማለት እንዳከብረው ነው ያደረገኝ። እሱ የሚወደድና የሚከበር አምላክ ነው። በሚቀጥለው ዘመኔ ደግሞ ጊዜን ሰጥቼ ነው ማገልገል የምፈልገው። ሰጠዋለሁ። ይሄ የኔ እድሜ አይደለም። የኔን እድሜ ጨርሻለሁ። ይሄ የእግዚአብሔር እድሜ ነው ከዚህ በኋላ እና ስሙ ይባረክ።